ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ የሰሞኑ የሀገራችን ጉዳይ በጣም አንገታችንን ያስደፋ፣ አንጀታችንን ቁርጥ ያደረገ፣ ኢትዮጵያን አንገቷን ያስደፋ ትልቅ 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 ብልግና የተካሄደበት ሳምንት ነው። ከ615 ሰው ወገኖቻችን በላይ በአንድ ቀን ተጨፍጭፈው አስከሬናቸው በቤታቸው በየጫካው በየቦታው ወዳድቆ አገዳደላቸው አስቀያሚ፣ በጣም በዚህ ልክ የሰው ልጅ ሊጨክን የሚችለው ምን ቢደርግ ቢደርስበት ወይስ ደግሞ ምን ደረጃ የሰው mentality ምን ደረጃ ሲደርስ ነው እንደዚህ አይነት በገዛ ወገኑ ላይ እንዲህ አይነት ማት ሊያወርድ የሚችለው? ምንም ሊገባኝ አልቻለም። ይህ ነገር የፖለቲካ ልዩነት፣ የፖለቲካ ideology የሚያመጣው እውነት የሚያመጣው ችግር ነው እና እውነት ይሄ የፖለቲካ ብቻ ነው? እውነት ይሄ የፖለቲካ ልዩነት ብቻ የሚያመጣው ነው ወይ እንደዚህ አድርጎ እነዚህን ንጹሐን በዚህ ልክ ሊያስጨፈጭፍ የሚችለው? ይህም እኔ ይህንም ይገልጸዋል ብዬ አላምንም። ወገኖች፣ ከዚህ በላይ ሞት ያለ አይመስለኝም። የበይ ሰሞኑ ሞታችንን ልዩ የሚያደርገው አማራ የቱ ነው፣ አማራ የትኛው ነው እየተባለ በማንነታቸው፣ በዘራቸው፣ በሚናገሩት ቋንቋ፣ በደም በአጥንታቸው እየተመረመሩ እየተፈለጉ ስለተገደሉ፣ በአማራነታቸው ስለተገደሉ ብቻ ነው። ይህ በጣም በጣም አደጋ ነው። በጣም አደጋ ነው። ሩዋንዳ የተፈጠረው እኮ ይሄ ነው። ሌላ ነገር ሌላ ከዚህ የተለየ ነገር አለ እንዴ? ከዚህ የተለየ ነገር እኮ የለም። በአንድ ቀን ከ615 ሰው በላይ በአንድ ቦታ በአንድ አካባቢ ህፃናት፣ ነፍሰ ጡር እናቶች፣ አሮጊት፣ አዛውንት አባቶች መሄድ የማይችሉ ሁሉ ሳይቀሩ የተጨፈጨፉት። እንዴት የሰው ልጅ እንዴት በገዛ ወገኑ በዚህ ልክ ይጨክናል? የፖለቲካ ልዩነትስ እውነት በዚህ ልክ ፖለቲካ ከሆነ ችግሩ ንጹሐኑ ገበሬ፣ አርሶ አደሩ፣ እነዚህ በጣም እነዚህ ደካማ፣ እነዚህ ምንም ትርፍ ነገር እኳ የሚበሉት የሚለብሱት ትርፍ ነገር የሌላቸው፣ ቀዳዳ ልብስ ጥፈው የሚለብሱ፣ በአንድ በሬ ተቀናጅተው የሚያርሱ ምስኪን ደሃ ገበሬዎች ምንድን ምን አድርገው ይሆን? ምንድን ነው የፈጠሩት? ምንድን ነው ያደረጉት? እንግዲህ ያንን መሬት አቅንተው፣ ያንን ምድረ በዳ መሬት አቅንተው መኖራቸውና ያንን እንግዲህ እንትን ማለታቸው ካልሆነ በስተቀር ሌላ ምን አድርገው እነኚህ ሰዎች የመጡት? ከ30 ከ40 ዓመት በላይ በፊት የመጡ ሰዎች እኮ፣ እነዛ ሰዎች እኮ ሞተዋል እኮ፣ አርጅተው እኮ እነዚያ እኮ የሉም እኮ። ይሄ generation እኮ፣ አሁን ያለ generation እኮ በኦሮሞ ባህል የሚኖር፣ ኦሮሞን ብቻ የሚያውቅ፣ ኦሮሞን መስሎ ኦሮሞ ሆኖ የሚኖር ኦሮሞ እኮ ነው። ይሄ ህዝብ እኮ አማራ ብላችሁ የምትገሉት እኮ አማራ ማለት እኮ አማራ ባህል ውስጥ የሚኖር፣ አማራ ክልል ውስጥ የሚኖር፣ አሁን እነ ከሚሴ ያሉ ኦሮሞዎች የአማራ ስነ ልቦና ነው ያላቸው። የሚኖሩት አማራ ክልል ነው። የሚመስሉትም የአካባቢውን ነው ሰው ሊወርስ የሚችለው። እነዚህን ሰዎች ግን በአማራነታቸው በደማቸው የዛሬ ስንት ዓመት ከዚያ መታችሁ ነበረ ተብሎ እንዴት ሰው በዚህ ልክ እንዴት ይጨክናል ነው? እኔ ይሄ በጣም አደጋ ነው። ይሄ በጣም አደጋ ነው። ይሄ ልዩ የሚያደርገው የበይ ሰሞኑ አማራ 30 ዓመት ሙሉ ሲጨፈጨፍ ኖሯል። ይህንን የበይ ሰሞኑ ልዩ የሚያደርገው ግን አማራ የትኛው ነው እየተባለ በቪዲዮ እየተቀረጸ የትኛው ነው አማራ፣ የትኛው ነው ነፍጠኛ የተባለ ነው የተገደለው። ይህንን ማለባበስም መደባበቅም አይቻልም። ይህ በደንብ መነገር አለበት ጮህ ተብሎ እንደ ሁለተኛ ይሄ ዳግም ሁለተኛ ይሄ ነገር ሊሆን እንዳይችል ተደርጎ ይሄ በደንብ መነገር አለበት፣ መታወቅ አለበት። ይሄ በማንነታቸው የደረሰ ጭፍጨፋ genocide ነው ይሄ። እንዴ እነኚህ ሰዎች ደግሞ ግብር ከፋዮች ናቸው።
መንግስት አለን ብለው ለመንግስት ተገዝተው የሚኖሩ ሰዎች ናቸው። እንዴት በሀገሪቱ ቴሌቪዥንና ሬዲዮ እንዴት አይነገርም ሞታቸው? እንዴት ኡኡ ተብሎ በዚህ አይጮህላቸውም? እነኚህ ሰዎች ግብር እየከፈሉ፣ ደሞዝ ለእናንተ እየከፈሉ፣ ጋዜጠኞች፣ እዛ ኢቲቪ ውስጥ የምትሰሩ ጋዜጠኞች እና ፋና ውስጥ የምትሰሩ ጋዜጠኞች ስራችሁን ለቃችሁ ሌላ ስራ ብትፈልጉ ይሻላል። የሰው ልጅ በሆድ ብቻ አይኖርማ፣ በህሊና ነው። በህሊና ካልኖርክ፣ ለህሊና ታምነህ ካልኖርክ፣ በሆድ ብቻ የሆነ ገና ሊቸግረኝ ይችላል ብለህ የምትኖረው ኑሮ ኑሮ አትበል። በቃ እንደ የሞቱት እነዚህ ተጨፍጭፈው የሞቱት ይሻላሉ ከእንደናንተ አይነቱ። ጎበዝ፣ ሀገርን ከዛዝነን ሀገርን ጠጋግነን እኮ ለመኖር የሚደረግ ነገር አለ። ግን serious የሆነ ነገር ሲመጣ ደግሞ serious ነገር መጋፈጥ ያስፈልጋል እኮ። Serious የሆነን ነገር ካልተጋፈጥነው እኮ ጥሩ ነገር ልናመጣ አንችልም እኮ። አውሬዎች እንዲህ አይነት አረመኔዎች እንዲህ አይነት አራጆችን ከውስጣችን ከእናቶቻችን ማህፀን እኮ ከኛው ወገን የወጡ ናቸው እኮ እነዚህ። እንደዚህ ተኬንያ መጥቶ አይደለም እኮ ያረድን፣ ጣሊያን መጥቶ አይደለም እኮ እንደዚህ የጨፈጨፈና እንደዚህ ያረደ እኮ ወገኖቻችን፣ የኛው የምንላቸው እኮ ወገኖቻችን ናቸው እኮ ያረዱ። ከዚህ ሂድ፣ ከዚህ እዚህ መሬት ላይ አንተ አትኖርም፣ ከዚህ ሂድ፣ እዚህ መሬት ላይ አንተ አትኖርም፣ ሂድ ከዚህ፣ እዚህ መሬት ላይ አትኖርም። መሬት የእግዚአብሔር መሬት እኮ ነው የእግዚአብሔር መሬት። አንተ አሜሪካንና አውሮፓ ውስጥ ምን ትሰራለህ ታዲያ? እንደዚህ የምትለው social media ላይ እናጸዳችኋለን ይላል social media ላይ ተቀምጦ። እንዴ ምን ትሰራለህ አሜሪካ? ምን ይመስላል? እነዚህ ነጮችን የሚመስል ነገር አንተ አለህ? ምንህ ነው የሚመስለው? እምነትህ፣ ባህልህ፣ color ህ ምንህ ነው የሚመስለው? አንተ ምን ትሰራለህ ታዲያ? አንተ በአውሮፓ፣ በአሜሪካ፣ በአውስትራሊያ ምን ትሰራለህ? የምትሰራው ምንድን ነው የምታደርገው አንተ? የአንተ መሬት ነው እሱ አሁን ያለህበት? ፈጣሪ ምድር ነው ብሎ እኮ ህግ ያለበት ሰዎች ስለሆኑ፣ humanity ሰው ስለሆኑ እኮ ነው ሰው ነህ ብለው እያኖሩ ያሉ። እንዴት ሰውስ እንዴት አረ ጎበዝ፣ እኔ ህሌናችሁ በጣም የቆሸሸ ሰዎች ወይ የሆነ ነገር የሆነ ሕክምና ገብታችሁ የሆነ ራያ ቤት ታርጋችሁ ተመለሱ፣ ወይ የሆነ ነገር ፍጠሩና የሆነ የሚመክር ሰው ካላችሁ የሚመክር ሰው ይምከራችሁ። አንተ አሜሪካ ተቀምጠህ ከነጩም ከአረቡም ከእዥውም ከአፍሪካውያን ሁሉ ጋር እየኖርክ እንዴት አንተ እንዴት ከኢትዮጵያውያን ጋር መኖር ህዝቡን ኢትዮጵያውያን አብረህ አትኖርም ትላለህ? እንዴት ኢትዮጵያውያንን አስወጣ ከአንተ መሬት ላይ ትላለህ? የኢትዮጵያ መሬት እኮ የኢትዮጵያውያን ሁሉ እኮ ነው። አንድ ኦሮሞ ሄዶ አማራ ክልል ይኸው የኖረ ነው እኮ ኦሮሞ አማራ ክልል በሚሊዮን የሚቆጠር ኦሮሞ እኮ አማራ ክልል ይኖራል። እንደውም የእውነት ፌዴራሊዝም እኮ እየተተገበረ ያለው እኮ በአማራ ክልል ብቻ ነው። የትኛው ነው እንትን ሰጥቶ የራስን identity ሰጥቶ የሚኖር? ኦሮሚያ ነው? የትኛው ክልል ነው የሚሰጠው? አማራ ክልል እኮ ኦሮሞ እኮ በቋንቋው ተዳኝ፣ በቋንቋው እየተተዳደረ፣ በቋንቋው እኮ እየኖረ ነው እኮ። አገው በቋንቋው ነው የሚኖረው እኮ። ይሄ ህዝብ እኮ በጣም እኮ እኔ ይሄ ህዝብ እኮ ጎበዝ፣ ይሄ ህዝብ መገደል የሚጨፈጨፍ ህዝብ አይደለም። በጣም ይሉንተኛ ህዝብ ነው። በጣም በጣም እግዚአብሔርን የሚፈራ ህዝብ ነው። በጣም እንደ እየተጨፈጨፈ እኮ መንግስትን እንዲህ እኮ መንግስትን ሀገርን እንዲህ ተሸክሞ እኮ የሚኖር ህዝብ ነው። እንዴት አድርጎ ነው ይህንን ህዝብ እንዴት አድርጋችሁ ኧረ ወይ ደግሞ ይሄ ነገር ይሄ ወያኔ የረጨውን መርዝ ማስተማር መቀየር ያስፈልጋል። እነኝን በተለይ እኔ በእንደዚህ አይነት አእምሮ እነዚህ ሰው የሚገድሉ ሰዎች ወገኖች፣ እኔ የወጡበት ማህበረሰብ ራሱ አሁን በደንብ ቆም ብሎ ሊያስብና በደንብ ሊመክር ይገባል። ይሄ የአሁኑ serious ሆኖ የኦሮሚያ ክልል መንግስት በምታስተዳድረው በምትመራው ህዝብ ላይ እንዲህ አይነት መዓት ሲወርድ እንዴት አይነት ነው እንትን ማድረግ? እንዴት አድርገህ ነው ይሄን ነገር መፍታት የምትችለው? እንዴትስ ነው ይሄን ማስኬድ ያለበት እንደው መሄድ ያለበት ነገር? እንዲህ ይሄ ራሱ እኮ ይሄ ሌላ ሀገር ቢሆን እኮ ስልጣን የሚያስለቅቅ እኮ ነው። ይሄ ኢትዮጵያ ውስጥ ስለሆነ ነው እንጂ።
ማህበረሰቡ ራሱ እኔ ኦሮሚያ ውስጥ ያለ በሙሉ በደንብ መምከር ያለበትና ለምን ምን ሲሆን ነው እንደዚህ እዚህ ደረጃ የደረስነው ብሎ ይህንን ነገር መምከር አለበት። መወያየት አለ። በጣም deep የሆነ ውይይት ይጠይቃል ኦሮሚያ ክልል ውስጥ። ወገኖች፣ ሰውን በመጨፍጨፍ፣ ምስኪኖችን በመግደል፣ እነኚህ አፈር ጭረው የሚያድሩ እነዚህ ምስኪን ገበሬዎችን፣ ህፃናትን በማረድ ምንም የሚመጣ ለውጥ የለም። ምንም አይነት ማንም ምንም ሊያተርፍ አይችልም። ዛሬ የዓለም መነጋገሪያ እንደዚህ አይነት genocide ተካሄደ እየተባለ እንደዚህ አይነት የዓለም መነጋገሪያ መሆን፣ እንደው ክልሉንስ በእንደዚህ አይነት ስሙን ማስጠራት ራሱ እንደው ይሄ በጣም መልካም ነገር ያመጣል ብላችሁ ታስባላችሁ? በጣም ከባድ ነው። እና እነኚህ አራጆች መንግስት በጣም በጣም serious የሆነ እርምጃ ሊወስድ ይገባል። በጣም በቃ የሀገሪቷ ኃይል መጠቀም ያለበትን ያክል ኃይል መጠቀም አለበትና እነኚህን ከምድረ ገጽ ለማንም የሚጠቅሙ አይደሉም። በቃ እነዚህ እንዴት አድርገው እንዴት ሆነው ነው እነዚህ አሁን ተመክረውም እነዚህ ተመክረው ራሱ ከህዝብ ጋር ተቀላቅለው መኖር የሚችሉ አይደሉም። በቃ በዚህ ልክ የጨከኑ፣ በዚህ ልክ የሚያሳምን ideology በውስጣቸው ያጨቁ ሰዎች አምጥተህ ከማህበረሰቡ ጋር ቀላቅላቸው እነኝህን ሰዎች በሰላም የሚኖሩ ሰዎች ሊሆኑ እንደማይችሉ በእርግጠኝነት መናገር ይቻላል። የሰው ልጅ በዚህ ልክ አይጨክንም በገዛ ወገኑ ላይ። ወገኔ፣ መጠየቅ ያለብንም serious የሆነ ነገር መጠየቅ አለብን። መንግስት የዜጋውን ደህንነት የማስጠበቅ ግዴታ አለበት። ይሄንን ደግሞ ያየሁት በጣም ግድየለሽነት በጣም በጣም ያሳፍራል። እንዴ ዜጋ 600 ዜጋ ወዳጆቼ፣ 27 ወገኖቻችን ሊቢያ ላይ ታረዱ ተብሎ እኮ ሰንደቅ ዓላማ ዝቅ ተብሎ ሀገር አዝናለች እኮ አይደለም እንዴ? ከ615 ህዝብ በላይ ተጨፍጭፎ ፓርላማ ላይ የህሊና ጸሎት እናድርግ ሲባል አቶ ታደሰ ጫፎ የአንድ ደቂቃ የህሊና ጸሎት እንዴት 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 እንዳደረጋቸው ያለምን ተጠየቀ ብሎ አፈ ጉባኤው፣ ዋና አፈ ጉባኤው በዚህ ልክ live በሚተላለፍ እንትን በፓርላማ ይህ በጣም ዘግናኝ ነው። ይህ ምክር ቤት እኮ እንደውም ይሄ ምክር ቤት መንግስት ይቅርታ እንዲጠይቅ ማድረግ ነበረበት። ምክር ቤት መክሮ ስላልጠበቀ፣ ዜጎች ኃላፊነቱን ስላልተወጣ፣ ስለደረሰው ጥፋት አሁን ራሱ የተበታተኑት ከሞት የተረፉት ራብ ላይ ናቸው ያሉት። የሚደርስልን አተን ምግብ የለንም፣ ከብቶቻችን ተዘርፏል፣ እህላችን ሁሉ ተቃጥሏል፣ ምግብ አተን ተርበናል እያሉ ናቸው። መንግስት ምንድን ነው የሚሰራው? የሆነ አካል አያቋቁምና የሆነ ቢያንስ የተረፉት እንትን አይሉም። ወይም ደግሞ የቆሰለም ቆስሎም ደግሞ እኔ የቆሰለም ይኖራል። ያንንስ ወደ ሕክምና እንትን ማለት እንደ ቶሎ ቦታው ላይ ያለውን ነገር ቶሎ መፍታት አይሻልም? ቢያንስ ይሄኛው ነገር እኮ አይደረግም። እና ይሄ ግዴለሽነት በጣም ማለት ህዝቡ በጣም ችሎ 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 ህዝቡ እርስ በርሱ ሊበላላ ይችላል። በቃ ሲበቃው ይበቃዋል። በቃ መጨረሻ ደረጃ ላይ ሲደርስ መጥፎ ነገር ይመጣል። ወገኖቼ፣ በጣም serious የሆነ ነገር deep ማሰብ፣ በጣም የሆነ ብስለት በተሞላበት መንገዱ መነጋገር ያስፈልጋል። ይህንን የኢትዮጵያን ህገ መንግስት ነቅሎ መጣል ያስፈልጋል። ይሄ ህገ መንግስት እዚህ ጋር ገሌ እንዳይኖር ብሎ ህገ መንግስት ላይ ጽፈህ ያን ህገ መንግስት ይዞ እንዴት አድርጎ ሰው በሰላም ይኖራል? እና መንግስት እኔ ዶክተር አብይ በትክክል ኢትዮጵያን ለመቀየር ወስኖ ከሆነ ይህን ህገ መንግስት ማስተካከል አለበት። የሰው ልጅ የሚኖርበት መኪናው ኦሮ፣ አማ፣ ትግ፣ ደቡብ ምናምን እያለ የመኪናው ታርጋ፣ መታወቂያ አማራ፣ ኦሮሞ፣ ትግሬ፣ ደቡብ ምን እያለ፣ ሶማሌ እያለ፣ ባንክ አማራ ባንክ፣ ኦሮሚያ ባንክ፣ ጂኒጃንካ ባንክ እያለ ባንክ በእንትን እያደረገ ምን አይነት ሀገር ሊመሰረት ነው የታሰበው? ሀገራችንን ስንት መስዋዕትነት ከፍለው አያት ቅድመ አያቶቻችን እዚህ አድርሰዋታል። በእኛ ጊዜ ሀገራችን የማይሆን ውጥንቅጥ ውስጥ፣ የማይሆን መተራረድ ውስጥ መግባት የለበትም። እነዚህ በእንደዚህ አይነት መንገዱ የሚቋቋሙ ነገሮች ሁሉ ነገ የሚያስተራርዱን ናቸው። ይህ ማለት ደግሞ ህዝቡ እርስ በርሱ ከተራረደ ገዢዎች፣ ባለስልጣናት ምን ልትመሩ ነው? መጠበቅ እኮ ህዝቡን ነው። ማስማማት ህዝቡን እኮ ነው። ያልሆኑ ነገሮች፣ ያልሆኑ እንደዚህ አይነት አደረጃጀቶች ሲመጡ፣ ያልሆነ ነገር ሲመጣ serious የሆነ እርምጃ መውሰድ ያስፈልጋል እኮ። ያ ካልተወሰደ ዝም ብሎ በተለይ በተለይ እኔ በኦሮሚያ ክልል የሆነ ነገር ሲሆን ማለባበስ በቃ የሆነ ነገር እንደ ወንጀለኛ ወንጀለኛ ነው። ኦሮሚያ ውስጥ ይሁን አማራ ክልል ይሁን የትም ይሁን ወንጀለኛ ወንጀለኛ ነው። ወንጀለኛ መቀጣት አለበት። አማራ ክልል አንድ ነገር ኮሽ ስትል ሊቃጠል ይደርሳል። Social media ው ሊቃጠል፣ የማይናገር ነገር የለም። ግን ሌላ ቦታ የሆነ ነገር ሲሆን እንደው አንዳንዱ ዜናም ሳይሰራለት ዝም ብሎ የሚያልፋል። ይኸው እነዚህ ወገኖቻችን 615 በላይ ወገኖቻችን ተጨፍጭፈው አንድ ቦታ ላይ በአንድ ቀን ተጨፍጭፈው ኢትዮጵያ ቴሌቪዥን አይናገርላቸውም፣ ፋና ቴሌቪዥን አይናገርላቸውም፣ የመንግስት ሚዲያ የለም። ሌላ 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 ነው እንትን የሚል፣ በቃ ዝም ብሎ እዚህ ጋር ምርት ተመረተ፣ እዚህ ጋር ምን አደረገ። ልማትን አንጠላ፣ ልማት መኖር አለበት፣ ሀገር መልማት አለበት። ነገር ግን የህዝብ ደግሞ ችግር መነገር አለበት። የህዝብ ደግሞ ሰቆቃና እንባ መነገር አለበት። ጋዜጠኞች አይደላችሁ? ጋዜጠኛ እኮ መስዋዕትነት እየከፈለ ነው ጋዜጠኛ መሆን የሚችል። ፖለቲከኛማ ፖለቲከኛ ነው። ፖለቲከኛ እያሽከረከረህ ለእሱ ብቻ ዝም ብለህ ፕሮፓጋንዳ እየሰራህ የምትኖር ከሆነ ምኑ ጋዜጠኛ ሆንከው ታዲያ? ጋዜጠኛ ከሆንክ እኮ እየታሰርክ እየተፈታህ እየተጋጨ ከመንግስት ጋር እየተላተምክ እውነቱን ይዘህ ነው መነቅነቅ ያለብህና ሀገርህን system ኡን ማስተካከል ያለብህ እንጂ ዝም ብለህ መንግስት በሚሰራው ፕሮፓጋንዳና በመንግስት እንትን ብቻ የምትፈስ ከሆነ አንተ ለዚያ ጉዳይ አስፈጻሚ ነህ እንጂ ጋዜጠኛ ነኝ ብለህ ልታወራ አትችልም። እንደዚህ አይነት አይሰራም። መነገር አለ። የህዝቡን ችግር ታልነገርክለት፣ በሚገብርበት ግብር ልማቱ ካልተነገረለት፣ ሞቱ ካልተነገረለት፣ ችግሩ ካልተነገረለት ታዲያ ምን ዝም ብለህ የመንግስት አፍ ሆነህ ዝም ብለህ ፕሮፓጋንዳ ብቻ እዚህ ቦታ እዚህ ሆነ ብትለው ታዲያ ለምን ግብር ይከፍላል ታዲያ? አንድ ነገር መታወቅ አለበት። የአሁኑ generation የተቀየረ generation ነው። ይህን generation ማስጎንበስና አንዱ ብቻ ዝም ብሎ እንዲህ እየተጠቀመ ሌላው ዝም ብሎ እየተጨፈጨፈ የሚኖርበት ነገር አይኖርም። በምን ታምር አይቻልም። አሁን ያለችው የኢትዮጵያ ካርታ ከዚህ በኋላ በጣጥሶ ማሳነስ የሚቻልበት አመችም አይደለችም። አመችም አይደለም። ሰውም በቃ ይሄ የተሰባጠረን ሰው ምንም ማድረግ አትችሉም። በቃ ይህንን መነጠልም የማይቻል ህዝብ ነው። ይህን ህዝብ አንድና አንድ የሚያስፈልገው ያለችውን የኢትዮጵያን ነገር እኩል አድርጎ እንደየክልሉ፣ እንደየአካባቢው፣ እንደየሰው ብዛት ጥቅማ ጥቅሙን በትክክል ለሁሉም እንዲደርስ እያደረጉ ሰላም የሆነች ኢትዮጵያን፣ ለሁሉም እኩል የሆነች ኢትዮጵያን መገንባት እንጂ ለአንዱ እንጀራ እናት ለአንዱ እናት የሆነች፣ አንዱ እንደ ጅብ እየተስገበገበ መሬት የሚያጋብስባት፣ አንዱ ደግሞ ከመሬት እየተባረረ ምድረ በዳ የሚወድቅባት ሀገር ልትሆን አትችልም። ሲመረው ሁሉም አሸባሪ ሊሆን ይችላል። ሁሉም ህዝብ ሊነሳ ይችላል። እዚያ ደረጃ ከመደረሱ በፊት፣ ህዝቡ ቁጣው ገንፍሎ የባሰ ነገር ከመምጣቱ በፊት ባለስልጣናት ቆም ብላችሁ መምከር አለባችሁ። ይህ ችግር የሚፈጥሩ፣ በኢትዮጵያ ላይ ችግር ፈጣሪ የሆኑን አካል አደብ ማስገዛት አስፈላጊ ነው። ቅድሚያ የሚሰጠው ነገርም ይሄ ነው። እንደ የተጨፈጨፈ ህዝብ እንዴት ይኖራል? እንዲህ aggressive እየሆነ ነው ሰው፣ ከቀን ወደ ቀን aggressive እየሆነ ነው ሰው የሚሄደው። አይኑን ብትወጋው አይመለስም። እንዲህ የምታየው ህፃናትን በቢላ የሚያርድ ሰው እያየን እንዴት አድርገን ነው እኛ እንዴት አድርገን አገርስ አለ እንዴትስ መንግስትስ እንደው እንደ መንግስት እንዴት አድርገን ከመንግስት ጋር እንትን እንበል? እኔ ዶክተር አብይ በሚያደርገው ነገር በጣም ደስተኛ ነኝ። በጣም ደስተኛ ነበር። በጣም ይለፋል ሌት ተቀን ለመቀየር፣ ግን በዚህ ሰላም ለማስከበር ግን የህዝቡን ደህንነት ለመጠበቅ ላይ ግን በጣም ግዴለሽ ሲሆን ደግሞ አየዋለሁ። ይሄ ደግሞ ይሄኛው ሳይባርቱ ደግሞ ያናደኝ እኔ ለመሰረተ ልማቱ ለሚያደርገው ኢትዮጵያ ለመለወጥ ለሚጥረው ነገር በጣም እኔ support ነው። ግን ይህ ግዴለሽነት ደግሞ በሰው ላይ እንዲህ አይነት ማት ሲወርድ የሚታየውን ግዴለሽነት በጣም ነው የምጠላው። እንዲህ serious የሆነ እርምጃ መወሰድ አለበት። በቃ ያ ሲሆን ነው መንግስት እንደ መንግስት የፈረጠመ መንግስትና የጠነከረ መንግስት አለ ብለን እንትን የምንለው። አጥፊማ ሁልጊዜም አጥፊ ነው እኮ፣ እየመጣ ነገም ተነገ ወዲያም እየተነኮሰ ሰው ሊገድል ይችላል። ግን መንግስት የሚወስደው እርምጃ ደግሞ ለህዝቡ አንጀቱን የሚያርስና እነዚህንንም ተስፋ የሚያስቆርጥ፣ እነዚህን አውሬዎችን ተስፋ የሚያስቆርጥ መሆን መቻል አለበት። እንደ አዲስ አበባ ቁጭ ብለው እኮ ነው። እስቲ ኦፌኮ ያወጣውን መግለጫ ተመልክታችኋል አይደለ? ምን እንዳለ? ተጣርቶ ገና የመንግስት አካላት ነው የገደሉ ይባላል። ይሄ እኮ መንግስት አሸባሪ ነው፣ መንግስት ገድሏል እኮ ነው ያለው በተዘዋዋሪ። ይህን ብሎ ኦፌኮ እዚያው አሉ ኦፌኮ እንትኖች ማንም አይጠይቃቸው እንዴ። ዓለም ሁሉ ኦነግ ሸኔ መጨፍጨፉን ዓለም ሁሉ እየመሰከረ ቪዲዮ ቀርጸው ራሳቸው እየገደሉ ቪዲዮ ቀርጸው ራሳቸው ለቀው እያንዳንዱ ነገር ኃላፊነቱን ወስደው እነሱ እያሉ ኦፌኮ ግን መግለጫ ሲያወጣ ምን አለ? መንግስትን የገደለ ብለው እያሉ ናቸው። መንግስት ሊሆን ይችላል፣ የመንግስት ታጣቂ ሊሆን ይችላል። ተመልከቱ፣ እነሱ ናቸው እንደዚህ አይነት ነውር ነው እኮ ግድያ ነውር ነው እኮ ብለው እኮ እንትን ለማውጣት እኮ ፈቃደኛ አይደሉም። እና ይሄ ራሱ አላሳዘናቸውም። የሰው ሞት ምንም ነገር አላሳዘናቸውም። ነው ኦቦ በቀለ ገርባ፣ ነው ኦቦ መራራ። እነዚህን አዲስ አበባ ቁጭ አድርጎ ኤጀንቱ የኦነግ ሸኔ ጫካ ያለው ይገላል። አዲስ አበባ ቁጭ ያለው ደግሞ ያመቻቻል። ደግሞ በሰላማዊ ፖለቲካ አይነት ነገር ደግሞ እዚህ ጨዋታ ይጫወታል። አንድ እግሩን አዲስ አበባ ተክሎ፣ አንድ እግሩን ጫካ ተክሎ፣ ሁለት አንድ አይነት ጨዋታ እየተናበበ እየሰራ ዝም ብሎ እንደዛ አይነት፣ ኧረ በተው፣ በጣም ግልጽ የሚታይ ነገር እንትን አታድርጉ። በጣም ነውር ነው። በጣም ነውር ነው። እና ይሄ በጣም አስከፍቶናል፣ አዝነናል። እግዚአብሔርን እኔ በጣም እኔ እንዳሁኑ በህይወቴ ውስጤ የተሰበረበትን ነገር እንደው ብዙ አላስታውስም። ምክንያቱም በዘራቸው ነው በሚናገሩት ቋንቋና በዘራቸው አማራ ናቸው ተብሎ ነው የተገደለ። አማርኛ ይናገራሉ ተብሎ ነው የተገደለው እንጂ በምንም ነገር ሌላ ስለ ፖለቲካም አይደለም። ያስገደላቸው አማራነታቸው። ይህንን መደባበቅ አያስፈልግም። ይህንን መንግስት እውቅና መስጠት ያለበት ነው። ወደፊት ለመቀጠል በጣም በጣም መንግስት ለዜጎቹ እኩል መቆም አለበት። እኩል መቆም አለበት። እንዴ ከላይ ህወሓት ይጨፈጭፋል አማራ፣ ከዚህ ኦነግ ሸኔ ይጨፈጭፋል። ይሄ ህዝብ ምንድን ነው? በዛ ሱዳን እንትን ያደርጋል። ይሄ ህዝብ ምንድን ነው? ምን በደለ ነው? ምንድን ነው ያደረገ ይሄ ህዝብ? እውነት ይሄ ህዝብ ጥፋት አለው በኢትዮጵያ? ምንድን ነው ጥፋቱ ይሄ ህዝብ? እንዴ እኔ በእውነት እነዚህ ገዳይና እነዚህ ጨፍጫፊዎች ከኦሮሞ እናቶች ተፈጥረዋል ብዬ አላምንም። እነዚያ ደጋግ የኦሮሞ እናቶች፣ እነዚያ ያሳደጉን እነዚያ የዋሆች ነው ይህን እነዚህ እንዲህ አይነት አውሬ የፈጠሩት ብዬ እኔ እንደው በቃ በጣም ነው የሚቸግረኝ ራሱ። እኔ ከየት መቼና ከየት እንደተፈጠረ ራሱ እንዲህ አይነት አውሬ እኔ በእውነት እግዚአብሔር ይወቀው እንጂ ያሳደጉን እነዚያ እናቶቻችን ይህንን እንደዚህ አይነት አውሬ ፈጠሩ። ከነሱ ማህፀን እንደዚህ አይነት ወጣና እንደዚህ አይነት አውሬ እንዲህ አይነት ሰው ህፃናት ገሎ የሚቆረጣጥም እንዲህ አይነት አውሬ መፈጠሩን እኔ በቃ ውስጤ በቃ መቀበል የሚያቅተኝ ነገር ይሄ ብቻ ነው።
በጣም ያሳዝናል። እና ወገኖች serious መሆን አለብን። አማራ ደግሞ ሁል ጊዜ አመለካከቱ የሁሉም ሰው አንድ አይነት ላይሆን ይችላል። መጠላለፉ ይብቃ፣ ምንም ነገር ይብቃ። ከዚህ በኋላ ዝም ብሎ በሆነ ባልሆነ ሰውን ማሰርም አቁሙ። ራሳችሁን አጠናክሩ። ምንም ዙሪያውን የተከበበ ክልል ቢኖር፣ ዙሪያውን በጠላት የተከበበ ክልል ቢኖር አማራ ክልል ነው። በጣም መጠናከር ያስፈልጋል። ምንም ነገር በቃ ምንም አይነት secure አይደለም። በቃ አማራ ሆነ አማርኛ የምትናገር ከሆነ secure አይደለም። በቃ anytime እንደምትሞት በቃ ከዚህ የበለጠ ማረጋገጫ 30 ዓመት ሙሉ አይተኸዋል። ማንም ላይ የማይደርስ ማንንም የማይገፋ ማህበረሰብ በጣም እየተጨፈጨፈ ዘሩ እየጠፋ ነው ያለ። ስለዚህ በጣም መናበብ ያስፈልጋል፣ መደማመጥ ያስፈልጋል። አንዱ የሚናገረው ለአንዱ፣ አንዱ የአንዱ ባህል ለአንዱ፣ ወሎ፣ ጎንደሩ፣ ጎጃሙ፣ ሸዋው የሆነ ነገር የራሱ ፍላጎት ሊኖረው ይችላል። No ግን በአንድ መምጣት ያስፈልጋል። መጠናከር ያስፈልጋል። መጠላለፍ አያስፈልግም። ምሁሮችም ተነጋገሩ። ታች ያለውም ታች level ም ያለው ማህበረሰብ መነጋገርና እንደ ብረት መጠንከር አለብህ። በቃ ኢትዮጵያ የምትድነው እንደ ብረት አማራ የቆመ ጊዜ ነው። Serious ሆኖ ማንንም አለመግፋት፣ የማንንም ነገር የማንንም ፖለቲካ አለማሯሯጥ፣ ግን ውስጥን መስራት፣ ራስን ማደራጀት፣ ማጠንከር ያስፈልጋል። ጠንክሮ መቆም ያስፈልጋል። ይህ ጥንካሬ ለውጥ ሊያመጣ የሚችለው ክንድ ሲፈረጥም ብቻ ነው። ሁሉም ቆም ብሎ ሊያስብ የሚፈልገው ማንም በሚሰጥ አጀንዳ፣ ማንም በሚወረውረው ፖለቲካ፣ ማንም አማራን ለመነጣጠል በሚያደርገው ነገር አለመረበሽ፣ አለመነጣጠል አንዱ አንዱ በጣም እነሱ እኮ የተለያየ አጀንዳ ይለቁብሃል፣ ፋታ ያሳጡሃል። ከላይ ህወሓት ከዚህ የኦሮሚያ ይለቅብሃል። በቃ ፋታ እንዳያገኝ፣ አማራ እንዳያስብ፣ ቆም ብሎ እንዳይነጋገር፣ ራሱ እንዳያዳምጥ፣ እርስ በርሱ እንዲጠላላ፣ እርስ በርሱ ቂም ተያይዞ እርስ በርሱ የጎሪጥ እንዲተያይ ነው እየተደረገ ያለው። ይሄ መንቃት አለብህ፣ መንቃት አለብህ። አማራ አንድ ካልሆንክ በምንም ታምር ልትተርፍ አትችልም። በቃ ምንም አይነት እንደ ይሄው መንግስት ከለላም አልሆንም እኮ፣ መንግስት ባለበት ሀገር ነው እየተጨፈጨፍክ ያለው። ስለዚህ እውነት እውነት ነው። እውነትን ተከትሎ አማራ ደግሞ ክንዱን ማፈርጠም መቻል አለበት። ፋኖ መጠናከር አለበት። ልዩ ኃይሉ መጠናከር አለበት። መከላከያ ግባ፣ አማራ መከላከያ በብዛት መግባት አለበት መከላከያ። ያ ሲሆን ነው ኢትዮጵያን ማዳን የሚቻለው። ለአማራም ሕዝብ ሆነ ለሌላውም ቢሆን የተረጋጋ ሀገር ሊኖር የሚችለው አማራው በብዛት መግባት አለበት መከላከያ። መደማመጥ ያስፈልጋል። ምንም አይነት ማንንም መግፋት አይደለም። የማንንም ቋንቋ የማንንም ጎሳ ከማንም ለመብለጥ አይደለም። እኩል ሆኖ ለመኖር ግን አማራ ክንድን አፈርጥ። ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። ወዳችኋለሁ። የሞቱትንም ነፍሳቸውን ይማር፣ ለጨካኝ አረመኔዎችም መዓት ይዘዝባቸው። እወዳችኋለሁ። ሰላም ለእናንተ ይሁን።